እሷን ከመናገር ይልቅ እኔን ነው የተቆጣው። ሰው ፊት እንኳን ገባ አይደለ እንዴ?
እቺ ዝርክርክ ከንፈሩ ልትስመው ነበረ። ለትንሽ አመለጣት። ለትንሽ ነው የሳተችው። የምሬ ነው የምልህ፣ ለትንሽ ሳተች። እና ሌላ ደግሞ ሩታዬ በዚህ በአስመሳይ ሰውዬ ቤት መታ እንግዲህ ከእሷ ይልቅ እኔ ነበረ እሷ መናገር የነበረበትን እኔ ነበረ እየተናገረኝ የነበረው አለች ማለት ነው። እውነት ለመናገር በአብርሃም እስከ ዛሬ ድረስ የምጠላበትን ባህሪ ቢኖር ይሄ ባህሪው ነው። ምክንያቱም ሴቶች ተደርድረው ሲመጡ ተደግፎ ማንን ነው የሚያወራው? እነሱ እንጂ ሩታን አይደለም። አብርሃም ደግሞ ማለት ነው ለሚስትህ እንጂ ለማንም ኮተትና የዝርክርክ የሆኑ ሴቶች ሲመጡ ለእነሱ መቆም አትችልም። ለሚስትህ ነው መቆም የምትችለው። ምክንያቱም እነሱ አያዛልቁህም። በእርግጥ ዶላር ያስገኙሃል። ምክንያቱም ቪዲዮ ስለሚሰሩ ከአንተ ጋር እንጂ ምንም የሚጠቅመው ነገር የለም። ለትዳርም አይሆኑም፣ ለአዳርም አይሆኑም። እንዲህ እየሄዱ እየተዋረዱ እየሳሙ በሰው ባለ እየተንጠለጠሉ የሚኖሩ ሴተኛ አዳሪ ሴቶች ናቸው። አዎ፣ በዛ ላይ ደግሞ ቡና ቤትና ሻይ ቤት የሚዝረከረኩ ማለት ነው። ወንድ ልጅ ቆፍጠን ብሎ ሚስቱን ሲያስከብር character የፈለገ character ራሱ ስትሰጣት እሷን ነው ደግፈህ መሆን ያለበት እንጂ እነሱ ደግፈህ አይደለም። አዎ እውነቴ ነው የምልህ። አንተ እኮ እነሱን ስትደግፍ ህዝብ ደደብ people ማለት ነው የሚደግፈው የትኛው ነው? አንተ የምታደርገው ነው። አንተ ለሚስትህ ክብር ካልሰጣት audience ክብር ሊሰጣት አይችልም በጭራሽ። ይሄንን አምነህ ተቀበል። ይሄ ነገርህን ከመጀመሪያው እስከ ዛሬ ድረስ አለ። ስለዚህ ይሄ ነገርህን አስተካክል። በጣም ነው የሚደብረው እውነት ለመናገር። ለእሷ አቀፈችኝ ምን ችግር አለው? እጄ ስለያዘችኝ ምን ችግር አለው ሲል ነበረ። ኧረ እባክህ ሚስት እኮ ናት። ሌላኛው ደግሞ ኧረ ሰላም ልባላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ እና like እና subscribe አድርጉ። አዎ እና የአብርሃም ደጋፊ የት ናችሁ? ኑ subscribe አድርጉኝ። ምነው እሱ እንትን ጥፋት ሲነገረው subscribe አታደርጉም? አዎ ግማሽ በግማሽ እኮ subscribe ሳታደርጉ ነው የምትከታተሉ። እና ሩታ እንግዲህ እውነት ለመናገር ከኛ የባሰች በግ ናት። በግ ታውቃላችሁ አይደለ? አንቺ አመዳም የትላንትና ቀን እሱ ብሩኬና ይሄ አቤል ተብዬው ምን እያደረጉሽ ነበረ? በአንቺ ላይ ቪዲዮ ሲሰሩ ነበረ፣ ሴት ሲያመጡለት ነበረ። ደግሞ ምን ይላል? አያፍርም። አብርሃም መቼም ቢሆን እንዳንቺ አይነት ሴት አያገኝም። ኧረ እባክህ እውነትህን ነው። ታዲያ ይሄንን እኮ መንገር ያለብህ ለአብርሃም ነው። አብርሃም ልክ እንደ ሩታ ጠንካራ ሴት፣ ልክ እንደ ሩታ የስራ ሴት፣ አዎ የስራ ሰው፣ ልክ እንደ ሩታ ሰርታ የምታስገኝ ሴት አታገኝም። ተሰብሰብ፣ ተቆጠብ ማለት የነበረብህ አንተ ነህ። ነገር ግን አንተ ማንንም አለሌ ሴት አምጥተህ ስታለጣጥፍበት ነበረ በላይ ላይ እስክትለጠፍ ድረስ። ደግሞ እኮ የልብ ልቡ ሲናገር ነበረ እኮ በሰዓቱ የልብ ልቡ ምን እንደተሰማው አላውቅም። ምን ነው ወረደባችሁ አይደል? ቻናልዋ አለች እኮ በግ ትሄዳለች፣ ከኛ የባሰች ትሄዳለች። ይደውሉላታል። ኧረ የምን መደወል ነው የጀመሩ ላይ ላውራላችሁ እንጂ በእሷ ዙሪያ ሀሳብ ሲሰጡ የሄርሜላ መምጣት የአብርሃምና የሩታ ትዳር ሰበብ ሊሆን አይችልም ብሎ እኮ ሲናገር ነበረ። አለሌ ሴት አምጥቶ ማለት ነው። ከዛ comment ኡ በጠቅላላ እየታጠበች የነበረው እቺ ልጅ ናት። እሷ ናት እየታጠበች የነበረው፣ እየተሰደበች የነበረች እሷ። ሌላ ደግሞ ምን አለች መሰላችሁ? ባለፈው ምንድን ነው ያለችው? ይሄ በተለይ አንድ ሰው ሁሉም ሰው ቀርቦ ይቀርበኛል አስመሳይ ነው። በተለይ አንድ ሰው አለች፣ እሱ ነው ማለት ነው። እና ምን አጎትቷ አመጣሽ? አንዴ ወገቧ ትይዛለች፣ ደክሟት መቆም አልቻለችም እኮ ቤተሰብ፣ ምንም መቆም አልቻለችም እኮ። አንዴ ሁለት እጇን አጣጥፋ ሆድዋ ላይ ታስቀምጣለች። በዛ ላይ ደግሞ ሆድሽ ላይ እጅሽ እንደዚያ አጣጥፈሽ አታስቀምጪ እሺ። ምክንያቱም ስትቆሚ ሲደክምሽ ጫን ስለምትዩ ማለት ነው። ሆድሽ ላይ አታስቀምጪው። በሰላም ወልደሽ ለመሳም ያብቃሽ። ግን እያቃጠልሽን ነው፣ እያናደድሽን ማለት ነው። በግ ይመስል ይደውሉላታል፣ ትሄዳለች፣ ቪዲዮ ትሰራለች፣ ትሄዳለች፣ ቪዲዮ ትሰራለች። አንቺ ልጅ መቼ ነው በተኛሽበት የምትነቂው? መቼ ነው ወደ ራስሽ የምትመለሽው? መቼ ነው ራስሽን መሆን የምትችይው? ሁሌ በሰው እንደተመራሽ ነው እንደምትኖሪው በግ ይመስል እንዴ? እኛ ቪዲዮ በተለቀቀበት ቤት እየተጎተትን እንሄዳለን። እኛ በግነታችን አምነናል። አንቺስ ነይ ሩታዬ ቪዲዮ አሰሪኝ ይሏታል። ተጎትታ ትሄድልኛለች። እንዴት እንደምታናድድ! እናም ሰሞን የልብ ልቡ ሲናገር የነበረው ራሱ እንደ ሩታ ሚስት እንደ ሩታ ሴት ይሄን ሄደህ ለሱ ንገረው አለችው። እሷ በእርግጥ በንግግር በጣም ጎበዝ ናት፣ በጣም ጀግና ናት፣ ንግግር ትችላለች። የምሬን ነው የምላችሁ። እኔ የምወድላት ነገር ቢኖር ንግግር ላይ ናት። ንግግር ላይ በጣም ጎበዝ ሴት ናት። በጣም ጎበዝ ማለት ነው እና ከነዚህ ከተዝረከረኩና ከዝሙተኞች ሰዎች ጋር ሳይሆን መስራት የነበረብሽ አንቺ ከሌላ ድራማ ሰሪዎች ጋር፣ ከጎበዞቹ ጋር፣ ከትላልቅ ድራማ ሰሪዎቹ ጋር መገናኘት ነበረብሽ እንጂ ከነዚህማ አይደለም። የምሬ ነው የምልሽ። ያለ ቦታሽ እኮ ነው ያልሽው፣ ያለ ቦታሽ ማለት ነው። ነገር ግን አሁንም የሆነች ሴት ልትመጣ ነው። ቤተሰብ ተዘጋጁ። እውነቴ ነው የምላችሁ፣ ውሸቴን እንዳይመስላችሁ። ለዛውም እዛ ቡታጀራ ላይ ገባችሁ አይደለ? ልክ የዚች የዝርክርክ ሴትዮ ልክ እንደሷ የእሷ ቢጤ ልክ እንደሷ ማለት ነው። እና ያቺ ያው ቅላት የላትም፣ ጠቆር ያለች ናት። መልክ ምንም አያደርግም። ግን ልትመጣ ነው። እሷም እንግዲህ ፎቶም አለጥፋ ምናምን እንትን ብላለች፣ ትመጣላችኋለች። አሁን እቺ የምትሄደው ያችን ልትመጣ ስለሆነ ነው መሰለኝ ሳስበው። አሁን ዛሬ ሩታ የመጨረሻ ቀናችን ይሆናል። አብርሃም እንግዲህ ወደ ውጭ ሀገር ሊሄድ ነው። ከአንቺም ጋር አልሆንም፣ ከሩታም ጋር አልሆንም። አያችሁ አይደለ? ከዚች ያለሌ ሴት መሆን ካልቻለ ስለዚህ ከሩታም ጋር መሄድ መሆን አይችልም። ሊሄድ ነው ማለት ነው። ሂድ፣ okay ሂድ። ነገር ግን ለስዋ ለሩታ ማለት ነው እናንተም ይሁን እሷም አንፋታችሁ፣ እስከ ጥግ ድረስ እንነግራችኋለን። ብዙ ነገር ተብላለች እቺ ሴት በእድሜ ልክዋ እሷ መረገጠ መባልም የለባትም አለባትም ብዬም አላስብም። ገባችሁ አይደለ? ሴት ከመሆኑ አንጻር የሴትን ነገር ይገባኛል። ስለዚህ ዛሬ አሁን ምን ይደረጋል? ወይ ትቀበላለች እኮ አትቀበልም እኮ አይባልም። የምሬ አኩርታን እኮ አታውቅም። ሰው አታኮራ፣ እራሷ አትኮራ፣ እራሷ እንጂ እኔ አላቀልሽም፣ እኔ አላቀልሽም። እና ምን መሰላችሁ ቤተሰብ፣ አሁን እዚህ ጋር ሩታ ትሄድና ማለት ነው እባክህ እንዳትሄድ መውለጃ እየደረሰ ነው ወይ የሆነ ነገር እንዳትሄድ በይ ተብላ ወይ ልትለምን ትችላለች። ለምኚ ለምኚ፣ እኔ ከተፋታሁሽ ሰው አይደለሁም። እውነቴ ነው የምላችሁ ቤተሰብ፣ አትለምንም፣ ግን ከተባለች ማድረጓን አይቀርም፣ ማድረጓንም አይቀርም። አትሄድ ምናምን ልትል ትችላለች። እቺ ደግሞ ምን አለች? እቺኝቶ አለሌዋ ደግሞ ምን አለች? እኔ ስትሄድም ከአንተ ጋር መሄድ ነው የምፈልገው፣ ውሰደኝ። ሰው የለም እኮ ከአንተ ጋር፣ ካጠገብህ ሰው ያስፈልግሃል። እኔማ ከሩታ የበለጠማ እሷ ናት ያቃጠለችኝ። ግን ትላንትና ደግሞ ስትመጣ ይበልጥ ሩታን አቃጠለችኝ ማለት ነው። ሩታ ለምንድን ነው ያቃጠለችኝ? ደክሟታል። አንዴ ወገቧ ትይዛለች። ሄዳችሁ ቪዲዮ መመልከት ትችላላችሁ። አንዴ አንዱ እግሯ ዝቅ አድርጋ በአንዱ እግሯ ትጫንና ትቆማለች። አንዴ ደግሞ መልሳ አንዱን እግሯ ጫን አድርጋ ትቆማለች። አንዴ ደግሞ ሆዷ ላይ እጇን አጣጥፋ ትቆማለች። አንዴ ጭንቅላቷ ትይዛለች። አርፈሽ አትቀመጪም ወይም ደግሞ ቁጭ ብለሽ ቪዲዮ አሰሪም እንዴ? በቃ እኔ ደክሞኛል ቁጭ ብዬ ነው ማውራት የምፈልገው ብለሽ የሆነ ቦታ ትላንትና እነዚህ ቁጭ ብለው ቪዲዮ በሰሩበት ቦታ ሄደሽ ቁጭ ብለሽ አሰሪም እንዴ? ወይ የሆነ ቦታ ፈልገሽ አሰሪም? አዎ መቼም ጎትተውሽ ትጎትቻለሽ እኮ ትጎትቻለሽ፣ ትሄጃለሽ። እንዴ ሰው መቼ ነው ግን እንትን የሚለው? አንቺ እኮ ሩታ የፈለገ ነገር ምንም ይሁን አይመለከተኝም። እኔ ድራማም ይሁን character ም ይሁን የተሰጣትም ይሁን ያልተሰጣ አያገባኝም አያገባኝም። ነገር ግን ራስሽን ቆፍጠን የሚያደርግ ራስሽን የሚያስከብር ስራ አይደለም የምትሰሪው። ሁሌ የሚሰጥሽን ነገር ተቀብለሽ መዋጥ፣ የሚሰጥሽን ነገር ተቀብለሽ መስራት አያስጠላሽም እንዲህ? ሰው እኮ በምን ይረዳሽ? ብዙ ሰዎች አሁን አልተረዱሽም። እሺ እኛ ተረዳንሽ፣ ሌላኛው እኮ አልተረዳሽም። ሊበላሽ ሊውጥሽ ያለ ስምሽ የሚሰጥሽ ትውልድ ነው ያለው። ሲጀመር ይሄ ዶማ ትውልድ እስካለ ድረስ የት እንትን ይላል። ሁላችሁም አይደላችሁም አሉ አንዳንዶቻችሁ በግ ይመስል እሷ እኛም በግነን ሲጀመር። አዎ በግነን። በግ ባንሆን ኖሮ እቺ ልጅ አይ እኔ ቤተሰብ ለመናገር በጣም ነው የተናደድኩኝ፣ አልዋሻችሁም። ምክንያቱም ያ ሁሉ ውርጅብን እነሱ በሚለቁት ቪዲዮ ውርጅብን ሲወርድበት የነበረው እሷ ላይ ነው። በዛ ላይ ደግሞ ተነስቶ መጥቶ እንዳንቺ አይነት ሴት ማግኘት አይችልም። ሰሞኑ ጎትቶ ያመጣ እሱ፣ በዛ ላይ ደግሞ ቃል ገብተህልኛል ብለዋለች ለአብርሃም። ሌላ ደግሞ በቃ ባልና ሚስት እኮ ነው የሚመስሉት፣ ባልና ሚስት ስትለጣጠፍበት እንዴ! አሁን ትነቂ እንደሆነ ንቂ። ልክ እንደ ሰው ሌሎች ዩቱበሮች ለብሰው ዘንጠው ይመጣሉ፣ ፀጉራቸው አሰርተው ይመጣሉ። እሷ በምንም ተአምር አታገኟትም። ከቲክቶክም የለችም፣ ከኢንስትግራምም የለችም፣ ከዩቲዩብም የለችም። አዑዙ ቢላ የምሬ ነው የምላቸው። እና ሌሎቻቸው አድርገውት እንደሚመጡ ብመጪና እህቶች ብታስደስች ምን ነበረበት? ምንም የለበትም። በእርግጥ የሰው ልጅ አይመቸውም፣ ላይመቻችለት ይችላል። ግዴታም አይደለም እንደዚህ አድርጊ ማለት አናስገድድሽም። ባለትዳር ነሽ፣ እንደ ባለትዳርነትሽ እንዳከብረሽ ትኖሪያለሽ። እንደዚህ እንደ ሌላኛው ሴት ሄደሽ ዝለይ አለልሽም። ይሄ ደግሞ እኔም አልፈልገውም ሲጀመርም። ክብርሽን ጠብቀሽ ራስሽን አስከብረሽ እንድትኖሪ ግን እፈልጋለሁ። ይሄ ደግሞ የምታስከብረው ይሄ እየዞርሽ በሰው ቤት ቪዲዮ የምትሰሪው ነገር ማቆም መቻል አለብሽ። ምክንያቱም ትላንትና ቀን ስትወቀጭ ስለነበረ ስትወቀጭ፣ አንተም ደግሞ አብርሃም ሚስትህን እንደዚህ የኮተት ሴቶች ስታመጣ ሚስትህን ደግፈህ እንጂ እነሱ ደግፈህ መከራከር አትችልም። ጠይብ አሁን ሰሞኑ ራሱ በትክክል አናግሪያት ሲላት ነበረ። ሚስትህን አክብር እንዴ አንተ ካላከበርካት የትኛው audience ነው የሚያከብርልህ? እንዴ ትቀልዳለህ እንዴ? የፈለገ የልጅህ እናት እንኳን ብትሆንም ዶማ ጭንቅላት ያለን ሰዎች ነን እኛ። ስለዚህ ሚስትህ ልናከብርልህ አንችልም። ገባህ? ማንም ሊያከብርልህ አይችልም አንተ ካላከበርካት። ግዴታ ማክበር አለብህ። አክብራት። ይሄ የምታመጣቸው ኮተቶችና እነዚህ ዝርክርኮች የቡና ቤት ሴቶች ደግሞ